ወገኖቼ በቤተ ክርስቲያንም በግልም ብርቱ ፈተናዎች፣ ብርቱ ውጊያዎች፣ ብርቱ የማያቋርጡ ፈተናዎች ሲመጡ ጥፋት ይዞ እየመጣ እንደሆነ እንዳታስቡ። የመዳናችሁ ምልክት ነው ነው የሚለው። መዳናችን እየቀረበ እንደሆነ ነው ማሰብ ያለብን። ወዮ ጠፋን እንዳትሉ መዳናችን እየቀረበ እንደሆነ ተረዱ። አለቀልን እንዳትሉ እንደ ብርቱ ጀማሪ ራሳችሁን ቁጠሩ። እንዳትነፈርቁ አመስግኑ። ምክንያቱም እሱ የመዳናችን ምልክት ነውና። ለምንድን ነው መከራው? መዳናችን በመከራ ነው የሚፈጸመው። ክብር ይግባውና ጌታችን እኛን ያገኘን በመስቀል መከራ ከሆነ እኛ ደግሞ ከእሱ ጋር የምንዋሃደው በመስቀሉ ነዋ፣ በመከራው ነዋ፣ በፈተናው ነዋ። ሌላ መንገድ የት አለው? የቅምጥልነት መንገድ የለው። እሱ እንደዚህ ካገኘን እኛም የምናገኘው በዚህ ነው። ወገኖቼ እኔን የጣሉኝ እንደሆነ እናንተን የሚጠሏችኋል ያለው ቃልን አታምኑትም? ወገኖቼ እሱ የተገፈተረ ከሆነ እኛን ዓለም ሊያቅፍን ትፈልጋላችሁ? እሱ የተጠላ ከሆነ ዓለም እኛን ሊያፈቅርን ታስባላችሁ? እሱ የተነቀፈ ከሆነ እኛን ሊያሞግሰን ትጠብቃላችሁ? ተው እንጂ። እንዴ እሱን ያነቁት ከሆነ እኛን እቅፍ እንዲያረጉን ታስባላችሁ? እሱን በጥፊ ያጮሉት ከሆነ እኛን እንዲያጨበጭቡልን ትፈልጋላችሁ? ተው እንጂ። እሱን ከከተማ ውጭ አውጥተው ቆሻሻ መጣያ ቦታ ላይ ከሰቀሉት እኛን እንዴ በመዓዛና በሽታ ባለው መልካም መዓዛ ባለው ቦታ እንዲያስቀምጡን ትጠብቃላችሁ? እንዲህማ ከሆናችሁ ክርስቲያን አልሆናችሁ። እናስተካክል ሐሳባችን። እሱ ከተገፈተረ የእሱ ከሆንክ ማንም የሚያቅፍ የለም። እሱ የተጠላ ከሆነ ማንም የሚወደው የለም። ለዚህ ነው ንዑድ ክቡር የሚሆን ጳውሎስ ዕብራውያን ምዕራፍ 13 ሲያበቃ ነቀፌታውን እየተሸከመን ከከተማ ውጪ እርሱ ወደ ተጣለበት ቦታ እንገሰግሳለን የሚለው ለዚህ ነው። ብትጣል አይድነቅ፣ እሱ ተጥሏል። ብትነቀፍ አይድነቅ። ይሄ መለያው ነው። ይሄ ባህሪው ነው። ይሄ ግን ለኛ የጥፋት እንደ አንዳንድ ሰዎች በቃ ልንጠፋ ነው። በቃ ወገኖቼ ልንጠፋ አይደለም፣ ልንበራ ነው። ልንጠወልግ አይደለም፣ ልንፈካ ነው። ልንረግፍ አይደለም፣ ልናብብ ነው። ይሄ እኮ ሃይማኖት ነው። Saint Cyprian ቅዱስ ቆጵሪያኖስ እንዲህ ይላል፣ ቤተክርስቲያን በሁለት አይነት መንገድ አብባለች ይላል። አንደኛው በመከራ ዘመን ባለ የደም ሰማዕትነት አብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ አብባለች ይላል።
ወጣቶች ሆይ ከእግዚአብሔር ጋር ለመኖር ከፈለጋችሁ፣ ሰውነታችሁን በቅድስና ለእግዚአብሔር መስጠት ከፈለጋችሁ የመጀመሪያው ጉዳይ አይኖቻችሁን ትጠብቃላችሁ። ዓለም ላይ ያለው ነገር ሁሉ አይታይም። ዓለም ላይ ያለው ነገር ሁሉ አይሰማም። ዓለም ላይ ያለው ነገር ሁሉ አይዳሰስም። በእርግጠኝነት አይኖቻችሁን ከጠበቃችሁ በፈተና ከመውደቅ ትጠበቃላችሁ። ምክንያቱም ፈተናችሁ የሚጀምረው ከዚህ ነው። የትኛውንም በመጽሐፍ ቅዱስ ተመልከቱ። ከመጀመሪያው ሰው ከአዳምና ከሔዋን ሕይወት እንኳን ተረዱ። ታስታውሳላችሁ? ለዓይን የሚያስጎመጅ ብላ አይደል የጀመረችው? በዓይኗ እኮ ነው የተፈተነችው። የዓይን አምሮት እኮ ነው ወደ ልብ ምኞት ይመራት። ወጣቶች ለዓይን የሚያስጎመጅ ለጥበብ መልካም እንደሆኑ አየሁ እኮ ነው ያለችው። አካን የሚባለውንም ሰው መጽሐፈ ኢያሱ ምዕራፍ 7 ተመልከቱት። አየዋቸው፣ ተመኘዋቸው፣ ወሰድኳቸው፣ ቀበርኳቸው ነው ያለው። አየዋቸው፣ ከዚያስ ተመኘዋቸው፣ ከዚያስ ወሰድኳቸው፣ ከዚያስ ቀበርኳቸው።
የኃጢአት ሰንሰለት ማለት ይሄ ነው። እውነትም እግዚአብሔርን ደስ አሰኝታችሁ መኖር ከፈለጋችሁ ወጣቶች እይታችሁን ገርበብ አድርጉት፣ እይታችሁን ጠብቁት።
እህቴ ሆይ ምንድን ነው የምታስቀድሚው? ሃይማኖት አለው፣ ምግባር አለው፣ ወደ ሰማይ ያደርሰኛል፣ ከጽድቅ ጋር ያገናኘኛል፣ ለቁርባን ያበቃኛል። ምርጫ ምንድን ነው? ሽቀላ አለው፣ OT አለው። ምንድን ነው ያንተ ምርጫ? እግዚአብሔር ይከብርበታል በዚህ ስራ ወይስ G+ ምንትስ ያሰራኛል? ጥያቄ ምንድን ነው? የእግዚአብሔር በረከት ነው? የምድራዊ ሀብት ጸጋ ብቻ ነው አንተ የምትፈልገው? ሎጥን ተመልከቱት። ሳር አለ፣ ለምለም ነው፣ ውሃ ገብ ነው። በቃ ፈተና ሆነበት። ትዳርሽ ፈተና እንዳይሆንብሽ ሳር አለ፣ ለምለም ነው፣ ምንድን ነው አይደለም። እግዚአብሔርን ይፈራል ወይ? መከራ እየበላ እንዳትኖር የምታስቀድመው priority list የመጀመሪያው ረድፍ እግዚአብሔር ነው ወይ? አብርሃምን ተመልከቱ፣ ሰጠው። ይሄ ብቻ የሚደንቃችሁ የአብርሃም መቀመጫ ሁል ጊዜ ትደንቀኛለች። አንድ 3 ደቂቃ ወስጄ ያበቃለሁ እንዳላስመሻችሁ። የሰማችሁኝ ነው። አብርሃም ሁል ጊዜ ከዚያች ድንኳኑ እየወጣ በመምሬ አድባር ዛፍ ስር ቁጭ ብቻ ነበር የሚለው። ድንኳኑ ጉድለት አለባት። ምን አይነት? እግዚአብሔር ገና ቃል ኪዳን ገብቶለታል። ምን ብሎ? እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ ቢለውም ልጅ ሳያገኝ ዘር ሳያፈራ ምድር ላይ ሰው ሳይተካ 99 ዓመት ሆነው ጃጀ፣ ሸመገለ፣ ትኩስነቱ አለፈ። ሚስቱ ሳራም ልምላሜዋ ጠወለገ። በቃ በቃ ድንኳኗ ልጅ የላትም፣ ቃል ኪዳኗ ዘግይቷል። በጣም ይደንቃቸዋል። ድንኳኑ ግን አልያዘውም፣ ችግሩ ግን አላሰረውም። ከድንኳኑ እየወጣ በመምሬ አድባር ዛፍ ስር ይቀመጥ ነበረ።
ዝሙት እንስራ በሚሉ እጮኞቻችሁ መካከል ያጨኝን አምላኬን አላሳዝነውም ብላችሁ ስለ ንጽህናችሁ ስትሉ ዝሙትን እምቢ አላችሁ ሆይ ደስ ይበላችሁ እናንተ ወጣቶች። በብዙ መከራ መካከል ባል ላታገኙ እንደምትችሉ ብታስቡ፣ ሌላ ሰው ላይመጣም እንደሚችል ብታስቡ፣ ትልቅ እድላችሁን እንዳሳለፋችሁም ብታስቡ፣ ግን እግዚአብሔርን አግኝታችሁታልና ደስ ይበላችሁ። በብዙ መከራ የእግዚአብሔርን ቃል ለመጠበቅ እየተጋደላችሁ ነውና እኛንና ጌታን መሰላችሁ። ደግሞስ ሌላ የእግዚአብሔር ቃል ላስታውሳችሁ። እንዲህ ይላል ንዑድ ክቡር የሚሆን ሐዋርያ ቃል ጳውሎስ፣ እናንት ወንድሞች ሆይ፣ የተሰሎንቄን ምዕመናንን ነው እንዲህ የሚላቸው፣ ምዕራፍ 2 ከቁጥር 14 እስከ 15 አንደኛ ተሰሎንቄ፣ እናንት ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀብላችኋልና የእግዚአብሔርን ማህበሮች መስላችኋልና ደስ ይበላችሁ። ከወገኖቻችሁ የተገፈተራችሁ፣ ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ፣ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ። ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ፣ ደስ ይበላችሁ። ባልን እርግፍ አድርገሽ መተው ስትጪ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም፣ ልጆቼንማ አልበትንም፣ ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ የምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ የምትኖሩ፣ ቢኮሰኮስም የታገሳችሁ፣ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል፣